ሰላም ቤተሰብ፣ ዛሬ በጣም በሚገርም ሁኔታ በዚህ ሁኔታ መጥተዋል ማለት ነው። ሁለቱም ዋና ራቁታቸውን ልጃቸውን ይዘው ማለት ነው በዋና ላይ ማለት ነው። እኔ በጣም የገረመኝና የደነቀኝ ነገር አብርሽ አይዞክ በርታ፣ ግን ደግሞ የራስክን የሆነ ጥንቃቄ እንድታረግ እፈልጋለሁኝ ማለት ነው። ምክንያቱም እቺ ልጅ ምን አይነት ነገር ይዛ እንደመጣች አላቅም። ለማንኛውም ሩታ ዛሬ ተቃጥለሽ እንደምታድሪ ተስፋ አደርጋለሁ። በጣም ነው የምትናደጁ፣ በጣም ነው በቃ እርር የምትዩ ማለት ነው ይሄንን ስታይ። እኔ ግን አብርሽ እያደረገ ያለው ነገር ብዙ 100% ባልደግፍም ግን ስህተት የለበትም። ምክንያቱም ሩታ ትታው ሄዳለች። ትታው የሄደችን ሴት ደግሞ ተለማምጦ መለማመጥ ግዴታ የለበትም። መለማመጥ ግዴታ የለበትም። ትተሹ ሄሹ አንቺ ነሽ፣ ረግጠሽ ነው የሄድሽው። ጋሽዬ ለምኖሻል፣ ሽማግሌ መጥቷል፣ አልፈልግም ብለሻል። እሱ ደግሞ ዛሬ ታውቂያለሽ እንደዚህ ብልሃተኛዋ ሴት መጥታ፣ የተማረቿ ሴት ብልሃተኛዋ ብልጧ ሴት መጣችና ዛሬ እያባበለች ቀስ እያለች በስጦታ በምናምን እያዋዛች አይዞ ካለው ከጎነ እያለች ዛሬ ይኸው እንደምታዩ ለማዝናናት ባህር ውስጥ ሶስቱም አንድ ላይ በተለይ ሁለቱ ሄርሜላና አብርሽ ውሃ ውስጥ ራቁታቸውን አይተሻቸዋል። ስለዚህ እነዚህ ልጆች ሌላ ዓለም ጀምረዋል ማለት ነው። ስለዚህ ሩታ ምን ይሻልሻል? እርግጠኛ ነኝ ነገ ጨርቅሽን ጥለሽ እንደምትሄጂ አልጠራጠርም፣ አልጠራጠርም። ገባሽ? ነገ ጨርቅሽን ጥለሽ እንደምትሄጂ አልጠራጠርም። እመኝኝ፣ እመኝኝ፣ አልጠራጠርም። ስለዚህ በጣም ሞኝ ነሽ፣ በጣም ሞኝ ነሽ ሩታ፣ በጣም ሞኝ ነሽ። ተሸውደሻል። ድርቅ ስትይ ወደ ቤትሽ ግቢ ስትባይ አልገባም ብለሽ ተሸውደሻል። እኔ የገረመኝ ይኸው ሁለቱም ሄርሜላና አብርሽ እንግዲህ ጡጥዬና ሙሙዬን ይዘው፣ ጡጥዬና ሙጥጥዬን ይዘው አይተናቸዋል። ራቁታቸውን ሁለቱንም ዋና ላይ ራቁታቸውን ሳይሆን የሆነ ጣል ያረጉባት ነገር አለች፣ አይተናቸዋል። ስለዚህ ያጣፍጥላችሁ፣ ያስምርላችሁ፣ ቀጥሉበት ነው የምለው። እኔ ግን የራስክን የሆነ ጥናት ውሰድ። ከዛ በተረፈ ሩታ ነገ መተሽ የእሱን ህይወት ለመረበሽ ለመበጥበጥ ሌላ አጀንዳ ሌላ አተካራ ብትፈጥሪ ማለት ነው እመኝኝ ሩታ እመኝኝ በቃ። ምክንያቱም ለምነንሻል፣ ሰው ልከናል፣ በስልክ አውርተንሻል፣ ወደ ቤትሽ ተመለሽ ብለንሻል፣ አልመለስም ብለሻል። ስለዚህ ይሄ ደግሞ ያንቺ ችግር ነው። ገባሽ? ያንቺ ችግር ነው። ያንቺን ችግር ደግሞ ሌላ ሰው ሊወጣልሽ አይችልም። ችግርሽን መፍታት የምትችይው አንቺ ነሽ። እንደ ብልሃተኛ ሴት ቤትሽን ትተሽ ከምትሄጂ እንደ ብልጥ ሴት ቤትሽን ችግሩን ለመፍታት መሞከር መነጋገር ስትቺ አንቺ ጋሽዬ ቢለምንሽ ማን ቢልሽ ሁል ጊዜ ወደ ውጪ ነው የምታስቢው። ሁል ጊዜ ወደ ውጪ ነው የምታስቢው። ስለዚህ ይሄ ደግሞ የአንቺ ትልቁ ስህተትሽ ነው። ስህተትሽን ልታርም ይገባል። ስህተትሽን ልታስተካክይ ይገባል። እኔ የምልሽ ይሄ ነው። አልሰማም ብለሽ ይኸው ወተሽ ቀርተሽ፣ እሱ ግን ዛሬ ከወርኬ ጋር ከአብርሽ ጋራ ሄርሜላ ዘና ፈታ እያለች ነው ከጩጬው ጋር ማለት ነው። ስለዚህ እንዳይከፋሽ እንዳይቆጭሽ ምንም ማድረግ አይቻልም። ተይ ስትባይ ተመለሽ ስትባይ አልመለስ ብለሽ፣ ግቢ ስትባይ አልገባ ብለሽ፣ አሻፈረኝ ብለሽ እሪምቧ ያልሽው አንቺ ነሽ፣ ማንም አይደለም። አሁን መተሽ ነገ የእሱን ህይወት ለመረበሽ እሱን እኔ አብርሽ ለምን አሁን ብዙዎቻችሁ አብርሽ ለምን ከዚች ሴት ጋር ሄደ ልትሉ ትችላላችሁ። ይሂድ እና ባዶ ቤት ብቻውን ቆልፎ ያልቅስ፣ ባዶ ቤት ብቻውን ይቀመጥ። ግቢ ስትባል ሲለምናት እንደዛ እንደ ሴት እያለቀሰ እየለመናት ሩታ እምቢ ብላ ነው የሄደችው አይደል? እምቢ ብላ ከማንም ወጠጤ ከነሮቤል ጋራ መዝለል አማራት ሄደች። ስለዚህ አብርሽ ደግሞ ብቻውን አንድ ቤት ውስጥ ተዘግቶበት ሊኖር አይገባም። ብቻውን ቤት ሊዘጋበትና ሊቀመጥ አይገባም። ስለዚህ አብርሽ የራሱን ውሳኔ ወስኗል። ባህር ላይ ራቁታቸውን ፈታ ዘና እያሉ ነው። መቼም ያው ባህር ላይ በቀሚስ አይገባም። ራቁት ስላችሁ ለምን እንደዚህ ያልሽ እንዳትሉኝ፣ of course የባህር ልብስ ለብሰው ነው የገቡት። ስለዚህ ያጣፍጥለት። ግን አብርሽዬ ራስክን ጠብቅ እሺ። እቺ ልጅ ምን ይዛ እንደመጣች ለምን ሴራ እንደመጣች አይታወቅም። ያለክን ነገር ንብረትክን፣ ገንዘብክን፣ ማንኛውም ያንተ የሆነ personal life ክን ምናምን ብዙም እንዳታሳያት እስክትቀራረቡ ድረስ። ከዛ በተረፈ ግን ያጣፍጥላችሁ። የምሬ ነው ምልክ ያጣፍጥልክ። Enjoy አርግ፣ ዘና በል፣ ፈታ በል፣ እንዳትተክዝ። ብዙ ጊዜ አልቅሰሃል ለሩታ ብለክ ብዙ ተንበርክከሃል፣ ብዙ ለምነሃታል። አልሰማም ብላ የሄደችው እሷ ናት እንጂ አንተ አይደለክም። Okay፣ እሷ ናት እንጂ አንተ አይደለክም። ስለዚህ አንተ ላይ ማንም አይፈርድም፣ እኛም አንፈርድም፣ ማንም አይፈርድም። ግን ነገ መጥታ ቤትክን እንደምትረብሸው ህይወትክን እንደምትበጠብጠው አንተን ሌላ መስመር ውስጥ እንደምትከትክ እናውቃለን። ግን አንተ ተረጋጋ፣ ለማንም መልስ እንዳትሰጥ፣ ለማንም መልስ እንዳትሰጥ። መቀጠል ያለብህን ቀጥል። እሷን ለማጥናት ሞክር፣ አጥናት። ልጅቷ ችግሯን ለመረዳት ሞክር። ምን አይነት ሴት እንደሆነች እወቃት። ከዛ life ህን ቀጥል። ግን አብርሽ አንድ ነገር ልንገርህ፣ ከአንተ ጋር የተገናኙ ሴቶች በሙሉ ከጊዜ በኋላ መጥተው አስረግዞኝ አስወልዶኝ ስለሚሉ አደራክን ከሄርሜላ ጋር አንሶላ፣ ብርድ ልብስ ምናምን ስር እንዳትገቡ።
በቃ እቺን ብቻ እንዳትገቡ። በሩቁ ምሳ፣ እራት፣ ቁርስ no problem ብሉ። የሆነ የፈለግከውን ማድረግ ትችላለህ። ግን ይሄ አልጋ ልብስ ስር ብርድ ልብስ ስር ምናምን የሚባለውን ነገር ራስክን መጠበቅ አለብክ። ምክንያቱም ሴቶቹ አንድ ቀን አብረውክ ምሳ ከበሉ አረገዝን ይላሉ። አንድ ቀን እራት አብረው ከበሉ አረገዝን ይላሉ። ስለዚህ ራስክን መጠበቅ አለብክ። ይሄ እህታዊ ምክሬ ነው። ሩታ ምንም አታመጪም። ዛሬ ተንገብግበሽ ተቃጥለሽ እሬ ስትይ ኤሌክትሪክ እንዳጨብጪ ነው የምፈራው። ለማንኛውም በዙሪያው ያላችሁ ሰዎች ሩታን ጠበቅ አድርጓት። ምክንያቱም እንደዛ ስንለምናት እምቢ ስላለች በጣም አበሳጭታኛለች፣ በጣም አናዳኛለች። በጣም ነው የተናደድኩባት። ለዛ ነው guys። ምክንያቱም ታውቃላችሁ ሁሉም ነገር ልክ አለው። ሩታ ግን በዚህ ደረጃ እንደዚህ መሆኑ ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ እንደዛ ስትለመን ጋሽዬ ሲለምን ሰው ስንት ወጣት ነው ከአዲስ አበባ የመጣው? ስንት ወጣት ከቡታጅራ የመጣው ንገሩኝ እስኪ። ስንት ወጣት ነው ለእሷ ብሎ የመጣው? ስንት ወጣት ነው እንዲህ? ምን ይሄን አክል እንደዚህ ማናት እሷ? ለምንድን ነው የምትለመነው? ምክንያቱ ምንድን ነው? አልገባኝም። ስለዚህ ሁላችንም ከአብርሽ ጎን ነን። እንደውም በቃ ነገ ገብተሽ ቤቱን እንዳትረብሽበት please። Okay guys፣ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁላችሁም ይህን ቪዲዮ ቆርጣችሁ ቆራርጣችሁ ለምትፈልጉት ሰው አድርሱት። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ። Bye bye።